ኢትዮጵያውያን ስደተኞችን በዛ ያለ ባሉበት ቦታ ላይ በተመለከተ አንድ የማይጠፋ ስም አለ፣ ሁሌ የሚጠራ፣ ሁሌ ለስደተኞች ትግል በቃ እሷን ጠይቋት የምትባል አንድ እህት አለች። ማነች የሚል አንሄድም። ምን ይላሉ እስቲ?
ላኪን እሷ እየተከታተለች ግን ትደውልለታለች። በ system ደግሞ አገባብ ታውቃለች እኮ የዲፕሎማሲ ስራ ይገርምሃል። ሚስጥረኛ ድንቅ ናት በጣም።
በእውነት ስለ ሀረር ወርቅ መናገር በጣም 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 ይከብዳል። እህታችን ሀረር ወርቅ
በዚህ ባለንበት ችግር እሷ ባትኖር፣ አይዟችሁ ባትለን፣ በቀን አንዴ እንኳን በልተን የማንሄድበት ደረጃ እንደርስ ነበር። ግን እድሜ ለሀረር
ገባችን ደርሳ ነው፣ ድምፅ ሆናን ነው። ከዚህ በፊትም በጣም እጅግ በጣም ብዙ ባህር ኃይሎች ከየመን አውጥታለች። በጣም ምናልባት ይሄን ያህል ብዬ መናገር ባልችል፣ ግን በጣም እጅግ በጣም ስፍር ቁጥር የሌላቸው ባህር ኃይሎች ከየመን ወደ አሜሪካ ቀጥታ ገብተዋል። በእህታችን ሀረር ወርቅ ጥረት ትልቁን የአንበሳውን ድርሻ የምትይዘው እሷ ናት።
በብዙዎች ዘንድ ስሟ የናኘ ነው። የምትታወቀው በሴት ጠንካራ የፖለቲካ ታጋይነቷ ነው። ከፖለቲካ ታጋይነት በዘለለ ለስደተኞች የሰብአዊ መብትም የ protection ም ትግል ትታወቅበታለች። ዓለም አቀፍ የመጀመሪያዋ ኢትዮጵያዊ ሞዴሊስት የሀረር ወርቅ ጋሻው ጠንካራነቷን ደጋግማ ያስመሰከረች ነች። በብዙ ነገሮች እያወራን እየተነጋገርን ብዙ ነገሮችን እድሉን እየሰጠችኝ ጥያቄም ሳቀርብ እየመለሰችልኝ ነው። በስደተኝነት ወቅት በስደት ላይ ያለሁ ያገኘኋት ጥሩ እህት ልበል ወይንም ኢትዮጵያዊነቷ የሚያኮራ፣ የሀረር ወርቅ የሚለውን ትተው በኢትዮጵያ ወርቅ እንድትጠራ የተጠየቀች፣ ከኮሎኔል መንግስቱ ኃይለማርያም ጋር ደጋግማ ከኢሳያስ አፈወርቂም ጋር እንደዚሁ ከአንዴም ሁለቴ ተገናኝታ አስመራ ድረስ በመሄድ ስደተኛን ያስለቀቀች፣ VOA Horn of Africa ላይ ደግሞ በአፍሪካ ላይ ተጽዕኖ ፈጣሪ የሚላት ነች። የ Pan Africanist ነች። በብሔርተኝነት መደራጀት መንቀሳቀስ ሳይሆን አገር ከአገርም ብላ አህጉር ያለች፣ ለጥቁሮች ጥሩ ትግል መመኪያ የምትሆን ድንቅ ጠንካራ ሴት ነች የሀረር ወርቅ ጋሻው። ስደተኞች ስለ ስደት ሲያነሱ ምንጊዜም በስደተኛ ሕሊናና በስደተኛ እገሌ ይረዳሃል ወሬ ውስጥ የሀረር ወርቅ ስም ደጋግሞ ይነሳል። ለምን? ከስደተኞች አንደበት እስቲ ዛሬ ትንሽ እንስማ። ሁሌ እሷን ከማናገር ብዬ ነው። አሁን በራ አይኔ እንደሚለው እንሆንና ሱልጣን ጀማል የኢትዮጵያ ስደተኞች community አባል ነው። የስራ ክፍፍልም ያለው ነው። እሱ ነው የመን ያሉ ስደተኞችን ወክሎ ከሀረር ወርቅ ጋር ግንኙነት የሚያደርገው። ሱልጣን በጣም በመንፈስ የሚያስቀኑ እናት አሉት። ለልጆቻቸው ሲሉ ሞትን የተጋፈጡ፣ ለልጆቻቸው ሲሉ ባህር ተሻግረው የመን ስደት የወጡ እናት አሉት። ሱልጣን አንድ እህቱ ወደ የመን ሄዳ ድምጿ ይጠፋል። እናት ሲጨነቁ ቆይ እስቲ እኔ ልፈልጋት ብሎ ሱልጣን ወደ የመን ይሻገርና ሲፈልግ በጥሩ ሁኔታ ላይ እንደሌለችና በሕይወት እንደሌለች ይረዳል። ያንን ለእናቱ የሚነግረው ነገር መልስ ስለሌለው ደንግጦ ጸጥ ብሎ ድምፅ ይጠፋባቸዋል። እናት እንዴ አንዷ ሲገርመኝ ሁለተኛ ልጄም ሄዶ ድምፁ ጠፋብኝ፣ ኧረ ሄጄ እፈልጋቸዋለሁ ይሉና ባህር ተሻግረው ወደ የመን ሄደው የፈለጉ ጠንካራ እናት አሉት ነበሩት። በረጅም ጊዜ ታመው በካንሰር ችግር ብዙ እንትን ብለው የሀረር ወርቅም ሁላችንም ብዙ ማድረግ ያለብንን መሆን ያለበትን አድርገን ሱልጣን መንፈሰ ጠንካራ ነውና ለእናቱ ሲል ያልሆነው ነገር የለም። UNHCR መለማመጡንም ምኑንም ሁሉንም ችሎ
በእውነት ስለ ሀረር ወርቅ መናገር በጣም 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 ይከብዳል። እህታችን ሀረር ወርቅ ለእኛ በየመን ለምንገኝ ስደተኞች፣ ለተቸገሩ ወገኖቿ በጣም የምትቆም፣ ምን ብዬ እንደምናገር አላቅም። እህታችን ሀረር ወርቅ ሁል ጊዜ በችግራችን ጊዜ ያላትን ነገር ታካፍለናለች። ስንቸገር ስላለ ሁኔታ ድምፅ ትሆናለች። ከዚህ በፊትም ብዙ ባህር ኃይሎችን ከየመን ብዙ ብዙ ባህር ኃይሎችን አውጥታለች እና አሁንም ለእኛ ለኢትዮጵያን ለኤርትራውያን ስደተኞች፣ በየመን ያለን ስደተኞች ትልቅ ተስፋችን ናት። ትልቅ ተስፋችን ናት። በእውነት በተቸገረን ጊዜ ቆማ፣ በታረስን ጊዜ አልብሳ፣ በተራብን ጊዜ አጉርሳ፣ በሁሉ መስመር ከኛ ጋር ቆማ ነው። አይዟችሁ አለው፣ ትወጣላችሁ፣ የተሻለ ቦታ ትሄዳላችሁ፣ ካላችሁበት የተሻለ ሶስተኛ ሀገር ትሄዳላችሁ እያለች ትልቅ ተስፋ እየሰጠችን ነው። በእውነት እግዚአብሔር ጤናና ረጅም እድሜ ይስጣት። ሁሉም ኢትዮጵያን እንደ እህታችን ሀረር ወርቅ ቢሆን በእውነት ኢትዮጵያኖች በሙሉ ባልተቸገርን ነበረ።
እኔ የመን በስደት ለስደተኞችም ከስደተኞችም ጋር ስደተኛም ሆኜ መከራቸውን ገፍቼ መከራቸውን ቀምሼ የምችለውን አድርጌ በኖርኩበት ሰዓት ላይ ለስደተኛው መብት ስንታገል ኮሚቴ ተብዬ ከሀረር ወርቅ ጋር contact ማድረገው እኔ ነበርኩኝ። የሀረር ወርቅ ያሳለፍኩትን ያየሁትን ስደተኛ በስም አጥፊዎችም ተከስሼ የተፈጠረብኝን እና ክሱ ውሸት መሆኑን ነብዩ ሲራክ ደጋግሜ የማመሰግነው ምርጥ ጀግና ወንድሜ ነው። በመንግስቱ ለገሰ የልጁ ችግር ጊዜም ነብዩ ሲራክ አጠገቤ የቆመ ነው። ፋሲሌን ያለም አጠገቤ የቆመ ነው። በእኔ ችግርም ወቅት ስለ ግሩም ያገባናል ብሎ ነብዩ ሲራክ በጣም የታገለና ብዙ እንትን ያለ ነው። አሁን ደግሞ ሚስቴ በአደጋ ምክንያት ህይወቷ ሲያልፍ የልጄን ጉዳይ እየደወለች በየጊዜው የምትከታተልልኝ የሀረር ወርቅ ጋሻው ነበረችና የሀረር ወርቅ ጋሻው ግንኙነቷ ያኔ ልጄን ከያዘችው የአብርሃም በቀለ ባለቤት
በጣም ያኔ በጣም የዋህና ቅን ሰው ነች። እግዚአብሔር ሙሉ እድሜና ጤና ይስጣት። የእውነት እኔ ባላውቃትም ራሱ በቃ ከማውቃት በላይ ነው እንትን ያልኳት። የእውነት ነው የምልህ በጣም ጥሩ ሰው ነች። በጣም ጥሩ ሀሳቢ ነች። ቅን ልብ ያላት ነች። እግዚአብሔር በእውነት በዚሁ ያስቀጥላት። ረጅም እድሜና ጤና እመኝላታለሁ። የሀረርዬ እንወድሻለን። አንቺ የእውነት ከተባለው በላይ ነሽ። ሙሽ እንደተባለው ብቻ ከተባለው በላይ ነሽ። በጣም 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 በቃ ምን ልበልሽ፣ ቃላት ያንሰኛል ስለ አንቺ።
ተናግሬያለሁ። ወጣትነትሽን ለአገርሽ እየሸለምሽ የሀረር ወርቅ ብቻ ሳይሆን ሌላ ስም እንኳን መውጣት ካለበት እንደ ሰማይ መና ከላይ የወረድሽልን ነሽ። ስለዚህ እኔ በደፈናው መና ብዬሻለሁኝ። ምክንያቱም መናን ማንም ሰው አልሰራውም፣ እግዚአብሔር ነው ለሕዝቡ አውርዶ ያበላው። ስለዚህ ዛሬ ለብዙ ሰዎች፣ ለተሰደዱ ሰዎች በደፈናው የእስራኤል ሕዝብ ከግብፅ ሲሰደድ እግዚአብሔር መናን አወረደላቸውና በሉ ጠገቡ ይባላል። ስለዚህ ዛሬ ተሰደው በስደት በየመንም በተለያየ አገር ላይ ያሉትን ስደተኞች ለነሱ መና የሆንሽ ነሽ። ስለዚህ እኔ አንቺን መና ጋሻው ብዬሻለሁ። ምክንያቱም ለተቸገሩ ሰዎች መና የሆንሽ ሰው ስለሆንሽ፣ ራስሽን burn ያደረግሽ ሰው ስለሆንሽ፣ ስለዚህ በደፈናው እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቅሽ። የሰላሙ ጌታ ከአንቺ ጋር ይሁን።
ሳባ አለማየሁ ትባላለች። የመን ያለች የመን ነዋሪ ነች። የመንም ከስደተኛ ኮሚቴ ውስጥ ያለችበት ጥሩ ተሳታፊ ነች። ሳባ ስለ ስደተኛው ብዙ በሰፊው የተናገረችው ነገር አለ። ግን ለጊዜው አሁን ሳናግራት ስለ ሀረር ወርቅ የተናገረችውን እንደሚከተለው እናዳምጠው።
ለእኛ ለስደተኞች አዛኝ፣ አሳቢ፣ ተቆርቋሪ፣ በእውነት ለራሷ ሳታስብ ለእኛ የምታስብ እጅግ ጀግና ሴት ናት ሀረር ወርቅ። በእውነት ለተቸገሩ ወገኖቿ የምታስብ፣ ጊዜዋን፣ ገንዘቧን አሳልፋ የምትሰጥ በጣም እጅግ እጅግ ሀገሯን ወዳጅ፣ ሕዝቧን የምትወድ ጀግና ሴት ናት ግሩሜ። ሀረርዬን ምን እንደሚገልጻት እኔ አላቅም። ግሩም ለእኛ በተለይ የመን ላለን ስደተኞች እየደወለች ችግራችንን የምትካፈለን፣ ሀዘናችንን፣ ረሃባችንን፣ በእውነት ነው የምልህ ግሩሜ፣ ሀረር ባትኖር ኖሮ እኛ በጣም ከባድ ነበር ህይወትን ለማሳለፍ።
ልሻገር ወይ ደራ እንዳለው እኛም ደግሞ ከየመን እንግዲህ ሻገር ብለን ወደ ጅቡቲ እንመለስና ካሊድ ድሮ በተለያዩ ሚዲያዎች ላይ ሳቀርበው በካሊድ ለምታውቁት ሰዎች ነው ካሊድ ያልኩት። መንግስቱ ለገሰ እናገኛለን። መንግስቱ ለገሰ በእውነተኛ ማንነቱ በእውነተኛ ስሙ ነው ጅቡቲ ውስጥ መንግስቱ ለገሰ ብሎ ያለው። ወደ የመን በተሻገረበት ሰዓት ላይ የሆነ ችግር ስለነበረ ለዛ ችግር ሲል ልጅ ነበረችውና ልጁን ለማሳደግ ልጅቷን የ11 ወር ልጅ ይዘው ስለሆነ የተሻገሩት ልጅቷን ለማስታመም ለልጅቷ ምግብ ለማግኘት ሲል ካሊድ ነኝ ብሎ ካሊድን ሆኖ ነበረ። ካሊድ ብዙ መከራ ያሳለፈ፣ ለልጅ ሲል የተፈተነ፣ ለሚስት ሲል የተፈተነ ጠንካራ አባት ነው። ካሊድ እምወደው ጥሩ ጓደኛዬ ነው። በአሁኑ ሰዓት ተሻግሮ የመን ጅቡቲ ነው ያለው ከየመን። ካሊድስ ምን ይላል? እንስማው።
ብዙ አጫወተኝ እና ስለ እሷም እዚህ ሞኝ መጥቼ በጣም ሰምቻለሁ ዝናዋን። የሀረር ወርቅ ያው ለእኔ በጣም በቃ ወርቅ ናት ማለት እችላለሁ። ለእኔ በጣም ብዙ ነገሮችን እየታገለች ነው። አሁን እስቲ እናውም አሁን ያለው ነገር ለእኔ በቃ ለእኔ በጣም ከሚገባው ብለን ለእኔ ብቻ ሳይሆን ለብዙዎቹ ነው። እሷ ያው ምስራቅ አፍሪካ እያለ ለዓለም እያለ ያው ለጥቁር ሕዝብ እሷ በምትለው አባባል የቅድስት ድንግል ማርያም ልጅ በሚያውቀው ብላለች። በእውነት እሱ ይከተላት ቅዱስ ኢየሱስ ክርስቶስ እመቤቴ ማርያም እቅፍ ድግፍ አድርጋ ጤናና እድሜ ሰጥቶ ረጅም እድሜ ያኖርልን፣ ለዓይነ ስጋ ያብቃኝ ነው የምለው። እሷን ይሄን ነው የምላት እኔ። የሚገርም ነገር የሀዘኑ ጊዜ እንደዛ ራሱ ደንግጬ ኩርምት ብዬ ሳላስብ ሀዘናችንን እንድንወጣ የማረሳው ነው። ሰው ሀዘንና ሰርጉን ነው አይደል የማይረሳው። የሀዘን ቀን ባለቤቴን መታወቂያሽን ላኪ ብላ ሳናስበው ሳንቲም ልካልን ሁሉ surprise አደረገችን። ባዶ ቤት ቁጭ ብለን የነበረው አጋጣሚ የዛን ጊዜ ደግሞ ስራ የለም። የዛን ጊዜ በጣም ደካማ ወቅት ላይ ነኝ። እኔም እየተሯሯጥኩ ነበረ በተለያየ process። በቃ ይሄን ነገር አሜሪካን ጉዳዩን እሷ ናት ደግሞ ወጥራ ይዛ ያው ስፖንሰሮቹንም የኔንም ጉዳይ አሁን እየተከታተለች ያለችው እና እንደዛ ነው። የመን የነበራትን ስም ያው ሰምተናል፣ እናውቃለን። ከፍተኛ የባህር ኃይልን ታግላ እንደዛ እንዳረገች እዛ እያለን የሰማነው ነው። የሚገርመው ደግሞ ጅቡቲ ስመጣ ይገርምሃል፣ ስለ ጅቡቲ አላቅም ነበር ስለዚህ ዝና እንዳላት። እና አንድ እዚህ ማመልከቻ የሚጽፍ አለ የሚተባበር ምናምን ያው ነገሮችን ቃላቶችን የሚያስተካክልልህ እሱ ጋር ሄጄ ቤቱ ወንድማችን መልካም ሰው ነው። እሱን ሳናግረውና አጋጣሚ እሷ ደውላ ስናወራ እንዴ የት ታውቃታለህ ምናምን አለ። ስልኩን ከተዘጋ በኋላ በቃ አናገረኝ። እንዴ እኛን እኮ ሰው ያደረገችን እሷ ናት። የሚገርም ነገር ስደተኛ ተብለን እንድንጠራ እዚህ ጅቡቲ ውስጥ የሚሄደው ሄዶ የቀረ ነው እኛ ነን አለ በሰዓቱ። እና ስደተኛን ጉዞ የሚባል ነገር ግዙፍ ጉዞ የተጀመረው በእሷ ዘመን ነው አለ። እሷ
የኢትዮጵያ ስደተኞች ጉዳይ ማለቂያ የለውም። የሀረር ወርቅ ደግሞ እየታገለች ያለችው ለአንድ ቦታ ላይ ላሉ ስደተኞች አይደለም። የቀድሞ ባህር ኃይል፣ የቀድሞ አየር ኃይል፣ የቀድሞ አየር ኃይሎችን አብዛኞችን ከጅቡቲ፣ ወታደሮችን ከጅቡቲ፣ ባህር ኃይሎችን ከየመን ያወጣች ነች። እስራኤል ውስጥ ይማቅቁ የነበሩ ስደተኞችን ወደ ካናዳ ያሸጋገረች ነች። ማልታ ላይ በውሻ ሲበሉ የነበሩ ስደተኞችን ሆይ ብላ መብታቸውን ስታስከብር በዛው ስም ደግሞ አሊያንስ ተቋቋመ። ድንገት አሊያንስ business center አድርገውት እነ ዶክተር ብርሃኑ፣ እነ ነአምን፣ እነ ዶክተር አክሎክ ቢራራ፣ ሌሎችም የ business center አድርገውት የስደተኛውን ብር መብያ ቢያደርጉትም የማልታ ስደተኞችን እሷ መፍትሄ ተሯሩጣ የማምጣት ውጤቷ ነበረ። የሀረር ወርቅ በስደተኛው ዘንድ የታወቀች ነች። ከኡጋንዳ ደረጀ በጋሻው ነው ወኪል ሆኖ ከእሷ ጋር የሚገናኘው። ከጅቡቲ፣ ከየመን እንዲሁም ከሌላ ቦታዎች በሙሉ ደቡብ አፍሪካ የሀረር ወርቅን ስደተኛ ሆኖ የማይፈልጋት የለም። ከግብፅ ብዙ ልጆች አሉ። ድንገት አሁን አግኝቼ ድምፁን መጠየቅ ስላልቻልኩኝ ነው። በቀጣይ ጊዜ